እኔ የማጠምቃችሁ በውሃ ነው፣ ነገር ግን አብዝቶ የሚበልጠኝ ከኔ በኋላ ይመጣል። የጫማውን ጠፍር እፈታ ዘንድ እንኳ የማይገባኝ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ የአውድማውንም እህል ያጠራል፣ ስንዴውንም በጎተራው ይሰበስባል።
በነቢያት የተነገረው ትንቢት በወንጌል የተጻፈው የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት ከዘጠኙ ታላላቅ በዓላት አንዱ ነው። ጥምቀት የሚለው ቃል ተጠምቀ ወይም ተጠመቀ ካለው ግስ የወጣ ነው። ትርጉሙም በውሃ መጠመቅ ማለት ሲሆን ይኸውም በወራጅ ወንዝ፣ በሐይቅ ውስጥ ወይም በምንጭ የሚፈጸም ነው። በካህናት እጅ የሚፈጸመው ጥምቀት ከሌላኛው ጥምቀት ይለያል። መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ በእደ ዮሐንስ በፈለገ ዮርዳኖስ ተጠምቋል። ለምን ተጠመቀ የሚል ጥያቄ መነሳቱ አይቀርም። የተጠመቀው እንደ አይሁድ ሥርዓት ለመንጻት፣ እንደ ዮሐንስ ጥምቀት ለስርየተ ኃጢአት አልነበረም። ነገር ግን ስለሚከተሉት ምክንያቶች ተጠምቋል። ውድ የቻናሌ ቤተሰቦች፣ በዛሬ ቪዲዮ የምናየው በጥር 11 በኦርቶዶክሳውያን ዘንድ የሚከበረው የጌታችን ኢየሱስ ክርስቶስ ጥምቀት ነው። በዚህ ቪዲዮ ውስጥ የጥምቀትን ምንነት፣ ጥምቀት ለክርስቲያኖች ያለውን ጠቀሜታ፣ ጌታችን ለምን እንደተጠመቀ እና በዕለቱ ታቦታቱ ለምን ወደ ባህር እንደሚወርዱ ምክንያታቸውን በጥቂቱ እናያለን። ያላችሁት ምስራቅ ቲዩብ ቻናል ላይ ነው። እናም ይህን ኦርቶዶክሳዊ ቻናል subscribe እና like እንዲሁም ለሌሎች share በማድረግ የቻናሌ ቤተሰብ ይሁኑ። አሁን ወደ ቪዲዮ እናልፋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን በተወለደ በ30 ዘመኑ በኢትዮጵያውያን ዘመን አቆጣጠር በ5531 ዓ.ም በዘመነ ሉቃስ ጥር 11 ቀን ማክሰኞ ሌሊት 10 ሰዓት ላይ ተጠመቀ። መጥምቀ መለኮት ቅዱስ ዮሐንስ በሚያስተምርበት ጊዜ ቃሉን የሰሙትን ሰዎች ያጠምቃቸው ነበር። በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውንም የተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። በማርቆስ ወንጌል ምዕራፍ 1 ቁጥር 3 ይህ ጥምቀት በእርሱ የተጀመረ መንፈሳዊ ተግባር አልነበረም። ከዛ በፊትም እንደነበር በመጽሐፍ ቅዱስ በተለያዩ ቦታዎች ላይ ተጠቅሷል። ለምሳሌ በዘሌዋውያን ምዕራፍ 6 ቁጥር 27 ላይ የብሉይ ኪዳን አባቶች በዓላቸውን ከማክበራቸው በፊት በውሃ በመረጨት በመነከርና በመጥለቅ ይነጹ ነበር። የዝግጅቱ ዕቃቸውንም በውሃ ማንጻት አለባቸው፣ ከርኩሰት መንጻት በዚህ ነበርና። ሌላው በሁለተኛ ነገሥት ምዕራፍ 5 ቁጥር 8 ላይ ኢዮብና ንዕማን በዮርዳኖስ ወንዝ ተጠምቀው ተፈውሰዋል። ሌላኛው ደግሞ ለ38 ዓመት አልጋ ቁራኛ የነበረው ሰው እንደመሰከረው በሰሊሆም ቤተሳይዳ ውሃ ሰዎች ሲጠመቁ ፈውስ ያገኙ እንደነበር፣ እርሱ ግን ወደ ውሃ የሚወስደው በማጣቱ በዚያ እንዳለ ለጌታ መንገሩ ሌላው ማስረጃ ነው። ስለሆነም በውሃ ተጠምቆ መፈወስ አስቀድሞ የነበረ ነው። ጥምቀት ምንድን ነው የሚለውን ክፍል ስናይ ብዙ ሊቃውንት እንደሚስማሙበት ጥምቀት የግዕዝ ቃል ሲሆን ውሃ ውስጥ መዘፈቅ የሚል ትርጉም አለው። ይህ ነጠላ ትርጉሙ ሲሆን ምስጢራዊ ትርጉሙ ደግሞ በአብ በወልድ በመንፈስ ቅዱስ ስም በውሃ ተጠምቆ ስመ ክርስትናን መቀበል ነው። የኦርቶዶክስ ተዋሕዶ አማናዊ ጥምቀት ከመጽሐፍ ቅዱስና ከእምነት አንጻር ሲታይ ሞታችን፣ መቀበሪያችን፣ ትንሣኤያችን በመሆኑ ከጌታችን ከመድኃኒታችን ከኢየሱስ ጋር ኅብረት የሚፈጥርልን ምስጢር ነው። በገላትያ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይለናል። ጥምቀት በመረጨት ወይም በማፍሰስ የሚፈጸም ሳይሆን ሰውነትን በሙሉ በማጥለም በሥላሴ ስም ሶስት ጊዜ ብቅ ጥልቅ በማለት የሚፈጸም ምስጢር ነው። የጥምቀት ምሳሌን ስናይ አንደኛ ግዝረት፣ ሁለተኛ የእስራኤል ቀይ ባህርን ማቋረጥ፣ ሶስተኛ አብርሃም ባህረ ዮርዳኖስን ተሻግሮ ለመልከ ጼዴቅ ጽዋ በረከት ህብስት አኮቴት ማቅረቡ፣ አራተኛ የኖህ መርከብ። እነኚህ ሁሉ የጥምቀት ምሳሌዎች ናቸው። ከጥምቀት ለክርስቲያኖች ምን ይገኝበታል የሚለውን ክፍል ስናየው አንደኛ ጽድቅ ይገኝበታል። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደተገለጸው ያመነ የተጠመቀ ይድናል እንደሚለው። ሁለተኛ ላይ እንደገና እንወለድበታለን። ሁለተኛ ከእግዚአብሔር የምንወለድበት ረቂቅ ምስጢር ነው። የሚፈጸመው በውሃና በመንፈስ ቅዱስ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግሥት አያይም እንደሚለው። ሶስተኛ ላይ የኃጢአት ስርየት ይገኝበታል። በሐዋርያት ሥራ ምዕራፍ 2 ቁጥር 3 ላይ ኃጢአታችሁ ይሰረይ ዘንድ ንስሐ ግቡ፣ በጌታችን ኢየሱስ ክርስቶስ እግዚአብሔር ስም ተጠመቁ እንደሚለው።
አራተኛ ላይ ክርስቶስን እንመስልበታለን። አርአያ ሆኖ ያሳየንን በመፈጸም በስራ እንመስለዋለን። በገላትያን ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና እንደሚል። አምስተኛ ላይ አዲስ ሕይወት ይገኝበታል። በሮሜ ምዕራፍ 6 ቁጥር 4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን እንደሚለው። የጌታችን ጥምቀት ስናይ በዚያን ጊዜ ጌታችን ኢየሱስ ክርስቶስ ከገሊላ ክፍል ከናዝሬት ወደ ዮርዳኖስ መጣ። ወአጥምቆ ዮሐንስ በፈለገ ዮርዳኖስ፣ ዮሐንስ በዮርዳኖስ ወንዝ አጠመቀው። በመጠመቁ ጸጋ ሊያገኝበት አልነበረም፣ ለጥምቀት ክብር ሊሰጥ እንጂ። ወመጽአ ቃል እምሰማይ ዘይብል አንተ ውእቱ ወልድየ፣ ደስታዬን የማይብህ የምወድህ ልጄ አንተ ነህ የሚል ድምፅ ከወደ ሰማይ ተሰማ። ጌታችን ሲጠመቅ የባሕርይ አባቱ አብ ዝንቱ ውእቱ ወልድየ ብሎ ሲመሰክር መንፈስ ቅዱስ በአምሳለ ርግብ ወርዶ ከራሱ ላይ በመቀመጥ አንድነቱ ሶስትነቱ ተገለጸ። ጌታችን ለምን ተጠመቀ የሚለውን ክፍል ስናይ ጌታችን በዮርዳኖስ ወንዝ ሲጠመቅ የተለያዩ ምክንያቶች ነበሩ። አንደኛው ዲያብሎስ በዮርዳኖስ ወንዝ ደብቆ የነበረውን የዕዳ ደብዳቤያችን ለመደምሰስ፣ ሁለተኛው በጥምቀት ዳግም ልደት እንዳለን ለማሳየት፣ ሶስተኛው ትሕትናን ለማስተማር፣ ምክንያቱም በአገልጋዩ በዮሐንስ መጠመቁ ትሕትናን ሊያስተምረን ነው። አራተኛ አንድነቱና ሶስትነቱን ለመግለጽ፣ አምስተኛ ትንቢቱ ይፈጸም ዘንድ ነው። ምክንያቱም በመዝሙረ ዳዊት ምዕራፍ 113 ቁጥር 3 ላይ በዮርዳኖስ ወንዝ እንደሚጠመቅ ትንቢት ተነግሮ ነበር። ጥምቀት ሶስት አይነት ሲሆን አንደኛ በደም ጥምቀት ነው። ኢአማንያን ወደ ማመን በሚመለሱበት ጊዜ ለሚስጥረ ጥምቀት ሳይደርሱ ለምን ወደ ክርስትና ገባችሁ ብለው አሕዛብና ክፉዎች ቢገድሏቸውና ስሙን መስክረው ስለ ስሙ ቢሞቱ የፈሰሰው ደማቸው ጥምቀት ይሆንላቸዋል። ሁለተኛው በመንፈስ ቅዱስ መጠመቅ ሲሆን እግዚአብሔር ለመረጣቸውና ለፈቀደላቸው እንደ ሐዋርያት ጥምቀት አይነት ነው። ሶስተኛው ደግሞ ጌታችን የተጠመቀውና አርአያ ሆነልንና እኛ የምንጠመቀው የውሃ ጥምቀት ነው። ጥምቀት ሶስት ወገን ነው። አንደኛው የአይሁድ፣ ሁለተኛው የዮሐንስ፣ ሶስተኛው የጌታ ጥምቀት ነው። ሌላው ለበዓል ጥምቀት ጊዜ ታቦታቱ ለምን ወደ ባህር ይወርዳሉ የሚለውን ክፍል እናያለን። ይህ በዓል በሚከበርበት ጊዜ ዋዜማው ከተራ ይባላል። ከተራ ማለት መገደብ ማለት ነው። በዚያ ቀን ታቦታቱ ከየቤተ ክርስቲያናቸው ወጥተው በወንዝ ዳር ወይም በሰው ሰራሽ የውሃ ግድብ በዳስ በድንኳን ያድራሉ። ታቦታቱ ወጥተው ውሃ ወዳለበት መሄዳቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በአገልጋዩ በዮሐንስ እጅ ሊጠመቅ በወደደ ጊዜ ሁለቱም በአንድነት ወደ ዮርዳኖስ ወንዝ በመውረዳቸው ነው። ቤተ ክርስቲያን ይህንን አብይ ምስጢርን ስርዓት ተከትላ ታቦታቱን ከመንበራቸው አውጥታ የውሃ ምንጭ ወዳለበት ወንዝ በመውረድ በልዩ ልዩ መንፈሳዊ ስርዓት በዓሉን ታከብራለች። ተከታዮቿ ምዕመናንም ታቦታቱን አጅበው አብረው በመውረድ በዓሉን በደመቀ ሁኔታ እያከበሩ የበረከቱ ተሳታፊ ይሆናሉ። በአጠቃላይ የኢየሱስ ጥምቀት አማኞች በራሳቸው ጥምቀትና ከእግዚአብሔር ጋር ስላላቸው ግንኙነት እንዲያስቡ ይጠይቃቸዋል። የእግዚአብሔር የንስሐ ጥሪ፣ የመንፈስ ቅዱስ ተስፋና ከእግዚአብሔር ፍቃድ ጋር የሚስማማ ሕይወትን የመኖር አስፈላጊነት ለማስታወስ ያገለግላል። ውድ የቻናል ቤተሰቦች፣ በዛሬው ቪዲዮ ያየነው በጥር 11 በኦርቶዶክሳውያን ዘንድ የሚከበረውን የጌታችን ኢየሱስ ክርስቶስ በዓለ ጥምቀት ነው። ለዛሬ ይህን ይመስላል። ይህን ቪዲዮ like እና ቻናሉን subscribe ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ያቆየን።